በኢትዮ ኮደርስ ፕሮግራም አማካኝነት 5 ሚሊዮን ኢትዮጵያውያንን በዲጂታል ቴክኖሎጂ ክህሎት ለማብቃት መንግስት ከተባበሩት አረብ ኤሚሬቶች ጋር በጋራ እየሰራ ይገኛል። በሲዳማ ክልልም ከ143 ሺህ በላይ ሰልጣኞች በኦንላይን በቀጣይ 3 ዓመታት ስልጠና የሚወስዱ ስለመሆናቸው ያስታወቁት የሲዳማ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ በራሳ በበጀት ዓመቱ 35 ሺህ ወጣቶች ስልጠናውን እንደሚወስዱ አስታውቀዋል።
በሀገር አቀፍ ደረጃ ይፋ የተደረገ አንድ ሀገራዊ ፕሮግራም አለ። ይኸውም ፕሮግራም ባለፈው በክቡር ጠቅላይ ሚኒስትራችን ይፋ የተደረገና 5 ሚሊዮን የኢትዮጵያ ኮደሮች የሚል ስያሜ የተሰጠው ፕሮግራም ነው። በሀገር ደረጃ በ3 ዓመት 5 ሚሊዮን ዜጎች ይህንን እድል ይጠቀማሉ ተብሎ ነው የታሰበው። ከዛ ውስጥ የሲዳማ ክልል ወደ 143 የሚሆኑ የክልሉ ዜጎች ስልጠናውን ይወስዳሉ ተብሎ ነው የሚገመተው። የተሰጠን ኮታ 143 ሆኖ ለክልላችን እንግዲህ ከዛ በላይም እንጠቀም ብለን ጨምረን መሄድ የምንችልበት እድል ነው ያለው። በመጀመሪያው ዓመት 35 ሺህ የሚሆኑ የክልሉን ወጣቶች ለማሰልጠን ነው ዝግጅት እያደረግን ያለ ነው።
በአሁኑ ሰዓት በማስጀመሪያ ፕሮግራሙ 3000 የሚጠጉ ሰልጣኞች በኦንላይን የኮምፒውተር ስልጠናቸውን ተመዝግበው እየተከታተሉ ስለመሆናቸው ያመላከቱት የቢሮ ኃላፊ በእድሉ የክልሉ ወጣቶች ተጠቃሚ እንዲሆኑም አሳስበዋል።
በክልላችን ደረጃም ባለድርሻ አካላት ባሉበት የማስተዋወቁን ስራ ሰርተናል። በዚህም እንግዲህ የተወሰኑ ወጣቶች ይህንን ስልጠና እየወሰዱ ነው የሚገኙት። ወደ 3000 የሚጠጉ ወጣቶች ይህንን ስልጠና አሁን ተመዝግበው በመውሰድ ላይ ይገኛሉ። ይሄ ብቻ አይበቃም። እንግዲህ ለዚህ ዓመት የተሰጠን ኮታ 35 ሺህ ነው፣ ቅድም እንደጠቀስኩት። ይሄ እድል ሊያመልጠን የሚገባ እድል አይደለም። ማንም ኢንተርኔት መጠቀም የሚችል፣ ማንም ኮምፒውተር መነካካት የሚችል እና ስማርትፎን መጠቀም የሚችል ይህንን ስልጠና ማግኘት የሚችልበት እድል እና መማር የሚችልበት እድል ስላለው ሁሉም ይህን እድል ተጠቃሚ እንዲሆን ጥሪ ማድረግ ስለፈለግን ነው።
ስልጠናው ወጣቶች በዓለም አቀፍ ደረጃ ተፈላጊና ተመራጭ እንዲሆኑ የሚያስችላቸው ስለመሆኑም የክልሉ ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ በራሳ ጠቁመዋል።
ምንድን ነው ጠቀሜታው የሚለውን በምናይበት ጊዜ ጠቀሜታው ካሉበት መንቀሳቀስ ሳያስፈልግ ዓለም አቀፍ ተወዳዳሪ መሆን የሚያስችል ነው። በ data ላይ ስልጠና ይሰጣል። በ Android development ላይ፣ data processing ላይ እና በ programming ላይ፣ web development ላይ ስልጠና ይሰጣል። ለአሁኑ ሶስት ዋና ዋና ይዘቶች ናቸው ለስልጠና የቀረቡት። ስለዚህ ከነዚህ ውስጥ መርጦ አከታትሎ መሰልጠን የሚቻልበት እድል ነው ያለው።
ወጣቶች የመረጡትን ዘርፍ በፈለጉት ሰዓት በኦንላይን መውሰድ እንደሚችሉም አቶ በየነ በራሳ በጋዜጣዊ መግለጫቸው አስረድተዋል።
ብዙ አስቸጋሪ ነገር ያለው አይደለም። ያው ጎግል የሚጠቀም በጎግል ላይ 5 million Ethiopian coders የሚለውን በማስገባት በቀላሉ access ማግኘት ይቻላል። ይህንን ስናስገባ ያው link ኡ ይመጣልናል። Link ኡን ተከትለን ስንገባ ወደ ገጹ ቀጥታ ወደ Udacity platform ቀጥታ ይወስደናል። እዛ አማራጮች አሉ። በምንድን ነው መመዝገብ የምትፈልገው የሚል አማራጭ ይመጣልናል። በዋናነት ሶስት ያህል አማራጮች አሉ። ባለን ኢሜይል፣ በነባሩ ኢሜይላችን መግባት እንችላለን፣ ወይንም አዲስ ኢሜይል ፈጥረን መግባት እንችላለን። ካልፈለግንም ደግሞ ያለንን የፌስቡክ account በመጠቀም በፌስቡክ መመዝገብ እፈልጋለሁ የሚለውን አማራጭ በመምረጥ በቀላሉ መመዝገብ የሚቻልበት እድል ነው ያለው።